እግዚአብሔር አመሰግናለሁ፣ እድል ስለሰጠኝ፣ ምሕረት ስላረክልኝ፣ ያንን ክፉ ቀን ያንን ክፉ ጊዜ ስላሳለፍከኝ። እግዚአብሔር መጽናኜ፣ እግዚአብሔር መበርቻዬ፣ እግዚአብሔር አቅሜ፣ እግዚአብሔር ኢኮኖሚዬ፣ እግዚአብሔር ጉልበቴ፣ አቤቱ ረዳቴ ሆይ ወዳ
ዓለምን ክጃለሁ፣ ሰይጣንን ክጃለሁ። ኢየሱስ ያድናል፣ ኢየሱስ ጌታ ነው ብዬ አውጃለሁ። ዓለምን ክጃለሁ፣ ሰይጣንን ክጃለሁ። ኢየሱስ ያድናል፣ ኢየሱስ ጌታ ነው ብዬ አውጃለሁ።
በመንፈሳዊ ዓለም ውስጥ፣ በዚህ በመንፈሳዊ ውጊያ ውስጥ አሁን መንፈሳዊ ዓለም እንዳለ ካመንክ፣ መንፈሳዊ ውጊያም እንዳለ understand ካደረክ፣ እውነት እንደሆነ ከገባ፣ መንፈሳዊ ውጊያ ባንተ ዘዴ፣ ባንተ ጥረት፣ ባንተ ጉልበት፣ ባንተ እውቀት የሚደረግ ውጊያ አይደለም።
በእኔ ላይ ምህረቱ ነው የበላይ፣ ምህረቱ ነው የበላይ። በእኔ ላይ ምህረቱ ነው የበላይ፣ ምህረቱ ነው የበላይ።
የጨለማ መንፈስ ይውደቅ። የሞት መንፈስ፣ የድግምት መንፈስ፣ አይምሮን የያዘ፣ ሰውነትን የያዘ አደጋ ጣይ መንፈስ፣ በመጠጥ የተሰራ የእብደት መንፈስ፣ አንከራታች መንፈስ፣ አንከራታች መንፈስ፣ ወንዶችን የያዘ፣ ሴቶችን የያዘ የእብደት መንፈስ፣ ሌሊት የሚመጣ፣ ቀን የሚያንከራትት፣ ከሰው የሚያጣላ፣ ከሰው የሚያበጣብጥ በኢየሱስ በታላቅ ድምፅ ጩሁና ውጣ።
እግዚአብሔር ሲያከብራችሁ ተከብራችሁ መቀመጥን ልመዱ። እውነት ጌታ ቤት መሆን በጣም ትልቅ ነገር ነው።
እግዚአብሔር ይመስገን በጣም ደስ ብሎኛል። እዚህ በመምጣቴ ብዙ ነገር ተምሬያለሁ። ብዙ ነገር ከዚህ ተመልሼ እቀይራለሁ።
የመጀመሪያ ቀን ንስሐ ብለህ ስትጀምር ለካ እኔ ንስሐ ነኝ። እኔ ሰው ንስሐ እየገባ ሲሄድ እኔ ወደ ማሳ ወደ ጫማ ማሳ ነው ለካ ስሮጥ ነበር። ግን አሁን ኢየሱስ ክብሩ ይስፋ። በቃ እያመለጥኩ ያህል እየተሰማኝ ነው።
አሁንም በቴሌቪዥን የምታዩኝ ወደ ኢየሱስ ነው። ኢየሱስ ነው አዳኛችን።
ጌታን መቀበል ማለት ሃይማኖትን መቀየር ማለት አይደል። ከጊዜያዊነት ወደ ዘላለማዊነት፣ ከውጫዊነት ወደ ውስጣዊነት ህይወትን መቀየር ማለት ነው። እውነተኛ ንስሐ መግባት እፈልጋለሁ። ከዚህ በኋላ ያስተሳሰብ፣ ያካሄድ፣ የባህሪ ለውጥ ማምጣት እፈልጋለሁ። ምድራዊ ነገር አግኝቼ መንፈሳዊ ነገር ማጣት አልፈልግም። ከተያዝኩበት ሁኔታ መውጣት እፈልጋለሁ። ከዚህ በኋላ አዲስ ምዕራፍ ነው መጀመር የምፈልገው የሚል ሰው ካለ ወደዚህ ይምጣና እንጸልያለን። ልጅ ስላደረከኝ፣ ስለተቀበልከኝ፣ ስለወደድከኝ አመሰግንሃለሁ። አሜን። እግዚአብሔር ፊቱን ወደ እናንተ ይመልስ። እግዚአብሔር ፊቱን ያብራላችሁ። በጨለማና በሸለቆ ውስጥ እንኳን ብትሄዱ እግዚአብሔር ከእናንተ ጋር ይሁን። ቸርነትና ፍቅሩን ሁልጊዜ በዘመናችሁ ይግለጥላችሁ። እግዚአብሔር አምላክ ከሚጎዳ ነገር ሁሉ ይጠብቃችሁ። እግዚአብሔር ነፍሳችሁን ያሳርፍ። ለስሙ ሲል በቀና መንገድ ይምራችሁ። በለመለመ መስክ ያሳድራችሁ። በረፍት ውሃ ዘንድም ይምራችሁ። እግዚአብሔር አምላክ ቀንዳችሁን ከፍ ከፍ ያድርግ። በመንገዳችሁ ሁሉ ይጠብቃችሁ።